እንዴት ናችሁ? እኔ ጋር ሁሉም ነገር መልካም ነው። ሄርሜላ እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ነው። አስተዳደጌ ቅምጥል አይነት ነው። ምንም ያልጎደለብኝ፣ ቤተሰቦቼ የሚንሰፈሰፉልኝ፣ መሬት አይንካሽ እየተባልኩ ያደግኩ፣ ወጪ ወራጁ የሚስመኝ፣ የሚያቅፈኝ፣ የሚያቀማጥለኝ፣ በተለይ በጎረቤቶቼ ተወዳጅነቴን ያተረፍኩ ብቸኛ የእናት የአባቴ ልጅ። ይሄ ብቸኝነቴ እህትና ወንድም ነፈገኝ እንጂ ምቾትና እንክብካቤን አላጓደለም። አሉ የተባሉ ምርጥ ምርጥ ሀብታም ተማሪዎች የሚማሩበት ትምህርት ቤት ነው የተማርኩት። ከእውቀት ሳይጎልብኝ አስጠኚ እየተመደበልኝ ክትትሉ በዛ ላይ እየበረታብኝ እያደግኩ ሲሄድ ብቸኝነት ያጠቃኝ ጀመር። ሰው መፈለግ ጀመርኩ። ለእናትና አባቴ ብቸኛ መሆኔ በልጅነቴ ያሻኝን የማግኘት ነጻነት ቢሰጠኝም ሳድግ ግን የሰው ረሃብ ለቀቀብኝ። አብሮኝ የሚጫወት፣ ሚስጥሬን የማወጋው፣ ብቸኝነት የማጋራው። ይህንን ክፍተቴን የሚሞላ አልተገኘም። ትምህርት ቤት እሄዳለሁ፣ ከኩዮቼ ጋር እጫወታለሁ። ያመጣኝ የትምህርት ቤት ሰርቪስ ቤቴ ይመልሰኛል፣ በሩ ይዘጋብኛል። በዚህ መንገድ ታፍኜ ያደግኩ። ስጎረምስ ግን ነጻነትን የማወጅ ስልጣኑ በእጄ ገባ። ማንም እንደማይቆጣጠረኝ ራሴ የራሴ አለቃ እንደሆንኩ አስመሰከርኩ። ቤተሰቦቼ አስቸጋሪ ናት የሚል ቅጽል አወጡልኝ። የፈለጉትን ሊሉ ይችላሉ። እኔ ግን ነጻነቴን ማጣጣም ጀመርኩ። ጓደኛ ፈራሁ። በተለይ አንድ ሰው፣ እሱን ነግራችኋለሁ። አሁን ላይ ያለሁበትን ልንገራችሁ። በአንድ ትልቅ NGO ውስጥ ተቀጥሬ የምሰራ ነኝ። 29 ዓመት ሆኖኛል። እድሜ 29 ነው። በትምህርቴ እንደነገርኳችሁ ከልጅነቴ ጀምሮ ተኮትኩቼ በማደጌ አሁን ሶስተኛ ዲግሪዬን በመስራት ላይ ይገኛለሁ። ግብግብ የሚያደርግ የትምህርት ፍቅር አለብኝ። እያደግኩ ስመጣ ቤተሰቦቼም ሆነ የሚያውቁኝ ሰዎች መቼ ነው የምታገቢው አይነት ጭቅጭቅ ጀመሩኝ። እንደ እውነቱ ከሆነ የማገባው ሰው ጠፍቶ ወይንም ግንኙነት ውስጥ ሳልገባ ቀርቼ አይደለም። ግን ያ የልጅነት የጉርምስና ጊዜን በጓደኝነት አብሮኝ ያሳለፈ ከ elementary ጀምሮ ከማቀው የቅርብ ጓደኛዬ ጋር ፍቅር ስለያዘኝ ነው። ብቸኛ በሆንኩበት ሰፈር ላይ፣ ብቸኛ በሆንኩበት ቤተሰብ ላይ የተጠጋኝ ያ ሰው አሁንም ተከትሎኛል። ለ16 ዓመት ያክል አውቀዋለሁ። ቤተሰቦቻችንም ይተዋወቃሉ። እኔ እንደምወደው እንደሚያውቅ እርግጠኛ ነኝ። ምክንያቱም የበፊት ፍቅረኛዬን አስተዋውቄዋለሁ። ከድሮ ፍቅረኛዬ ጋር የተለያየሁት ለዚህኛው ያለኝ ስሜት እንዳልተቀየረ ስላወቅኩኝ ነው። ያንን እያቀፍኩ ይሄንን ማሰብ ናላዬን አዞረው። መናገር አሳፍሮኝ ወይ ሴት ነኝ ብዬ አፍሬም አይደለም ያልነገርኩት። ምናልባት ካልወደደኝ ጓደኝነቱን እንዳላጣ ብዬ ነው። በጣም የታመምኩባቸውን ጊዜያቶች አብሮኝ ነበር። በጣም ሰው ባስፈለገኝ ሰዓት ከጎኔ ነበር። ተጣልተን እንኳን አምኖኝ ቤቴ መጥቶ የሚታረቀኝ እሱ ነበር። ከ5 ዓመት በፊት ከቤተሰቦቹ ጋር ወደ ካናዳ ቀና። በዛው ተለያይተን የምንቀር መስሎኝ ነበረ። ይሄ የምነግራችሁን ፍቅረኛዬን የጠበስኩት አብሬው ሆኜ አብሮኝ ሆኖ እኔ ግርቅ ያለው ካናዳ ከሄደው የልጅነት ጓደኛዬ ጋር ጥልቅ ፍቅር ውስጥ ገብቼ ነበር። ይሄንን ማፍቀሬን ያወቅኩት ከዚህኛው ጋር ስሆን ነው። ስሜት ሳጣ፣ አብሮ ሆኖ የመለየት ስሜት ሲሰማኝ ምን ያህል እንዳፈቀርኩት ያወቅኩት ይሄኔ ነበር።
ሰበብ ፈልጌ ተነጫንጬ ካናዳ ሄጄ አገኘሁት። ፍቅሩ አልተቀየረም፣ ቀረቤታውም እንደዛው። ተንከባክቦ ወደ ሀገር የሸኘኝ። ከባድ የሆነ የመኪና አደጋ ሲያጋጥመኝም ከቤተሰቦቼ ቀድሞ የደረሰልኝ እሱ ነው። ከጎኔ ሳይለይ አንድ ወር ሙሉ አስታመመኝ። ያፈቀርኩት በይሉኝታ አይደለም። ይሄ ችግር ከመፈጠሩ በፊትም የሚሰማኝ እንዲሁ ነበር። እሱ ግን ደፍሬ ፍቅረኛ መያዜ ከሱ እንደራኩ አድርጎ አስቦታል። ይወደኛል ብዬ እንዳስብ የሚያደርጉኝ ብዙ ነገሮች ቢኖሩም እወድሻለሁ ሊለኝ አልቻለም። እወድሻለሁ ካላለኝ በቀር እንደዛ ብዬ ለማመን አልደፈርኩም። በዚህ ሁኔታ እንዴት መቀጠል እንዳለብኝ፣ እስከ መቼስ መቀጠል እንዳለብኝ በጣም ያሳስበኛል። ደግሞ የሚገርማችሁ ውበትና ምቾት ያልተለያቸው ሴቶች መሀል እየዋለ እያደረ አንድም የፍቅር ግንኙነት ውስጥ አለመግባቱ ነው። ሁሉንም ነገር በግልጽ ይነግረኛል። ያደረገውን፣ ያሰበውን፣ የሚማረውን፣ የሚመኘውን። ምኞቱ ውስጥ አንድም ቀን የኔ ስም ተቀላቅሎ አያውቅም። የኔ ብቻ ሳይሆን የሌሎቹም ሴቶች። ይሄ ልጅ ሳያገባ መኖር ነው እንደሚፈልገው ላለው የሚደብቀኝ ነገር የለም፣ ያልነገርኩት ነገር የለም ከፍቅር ውጪ። ምን ማድረግ እንዳለብኝ ግራ ገብቶኛል። ቤተሰቦቼ የኔን አፍቃሪነት ያውቃሉ። የእሱ ቤተሰቦችም ሳይጠረጥሩ አይቀሩም። በነገር ጎሸም ሲያደርጉኝ ስሙን ጣል ያደርጋሉ። ወይ ሂጂ ወይ ይምጣ አይነት ነገር። ግን ደፍረው ሽማግሌ ይላክ፣ እንደዚህ እንበለው ወይ ታወራላችሁ ወይ ብለው አይናገሩም። ዳርዳሩን እየሄዱ ያሳቅቁኛል። ደፍሮ የሚናገር ሰው ጠፋ። መላ ምን ትላላችሁ እናንተ አማክሩኝ። በተለይ በእንደዚህ አስቸጋሪ ህይወት ውስጥ አልፋችሁ ፍቅራችሁ የሰመረላችሁ፣ ደፍራችሁ መናገር የቻላችሁ፣ ከመናገር በላይ ድርጊታችሁ ያስረዳላችሁ፣ የፍቅር ትርታችሁ በእፎይታ የተደመደመ፣ ጓደኝነት አስሯችሁ ፍቅር ያሸነፈላችሁ ምክራችሁን እፈልጋለሁ። ይሄ ሰው ካሁን በኋላ ወንድሜ ነው ጓደኛዬ ነው እያልኩ ራሴን መሸንገል ራሴን ማታለል አልሻም። የወደድኩት ሰው ነው፣ ይወደኛል ብዬ እርግጠኛ መሆን እፈልጋለሁ። መናገር ከብዶኛል። ወደፊትም መናገር የምችል አይመስለኝም። ግን እርግጠኛ ሆኜ የምነግራችሁ ነገር አንዲት ክፍተት ቢፈጠር በዛ በተቀደደ ቦይ ውስጥ ፈስሼ ፍቅሬን ማሳየት እችላለሁ። ግን ያቺን ቀዳዳ ማን ይፍጠር ነው ጥያቄው። ወይ ከሱ ካልመጣ ወይ እኔ ወደ እሱ ካልሄድኩ ክፍተታችን ሊሰፋ ይችላል። ሰው ነውና ሀሳቡን ቀይሮ ፍቅረኛ ሊይዝ ይችላል ብዬ ሁሉ አስባለሁ። ያ ደግሞ ለኔ ሞት ነው። ያ ሁሉ አመት የጠበቅኩት፣ በጽናት የታገልኩት፣ የገባሁበትን የፍቅር ህይወቴን አድኩለት ሰው ሌላ አፍቅሮ ቢገኝ ማበድ አይመስላችሁም? ለማሰብ ራሱ የሚከብድ ነው። ሀሳባችሁን አጋሩኝ። በሚቀጥለው ወር ወደ ካናዳ የመብረር እቅድ አለኝ። የ3 ወር ኮርስ የምማርበት የትምህርት አጋጣሚ አግኝቼ ያው በመስሪያ ቤቴ በኩል ግን እድሉን ከፍቅር ጋር ላጣጥመው አስቤያለሁ። እንዴት መንገዱን ማስተካከል እንዳለብኝ፣ የትኛውን ነገር ባደርግ እንደማሸንፍ መንገዱን አሳዩኝ። እናንተ ጋር መላ አይጠፋም። መላችሁን እጠብቃለሁ። ለጊዜው ጽዮን ነኝ ከዚሁ ከአዲስ አበባ። የእናንተን ሀሳብ አይቼ የደረስኩበትን ደግሞ ነግራችኋለሁ። እናመሰግናለን ስላዳመጣችሁኝ። የተከበራችሁ የናፍቆት ቤተሰቦች፣ የእህታችንን ጽዮን ታሪክ ነበረ ያስደመጥናችሁ። በመንታ መንገድ ላይ ነው ያለችው። ወደ ፍቅር ግንኙነት የመግባትና የነበረውን ጓደኝነት፣ ቤተሰባዊነት፣ የጥንት ጓደኝነት የማስቀጠል ፈተና ላይ ነው ያለችው።
በየትኛው መንገድ ፍቅሯን ትግዛ፣ ወንድማዊነቷን ወደ ጎን ታድርገው የሚለውን ሀሳብ ስጧት። ተመሳሳይ ታሪኮች ካሏችሁ ብትልኩልን ለኛ ይደርሰናል። መልካም ጊዜ።